አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው ስራ? ሁሉም ሰላም ነው? ያው ሁሌም ያው አንቺ ጉንፋን ምናምን እንዳትሉኝ ዛሬ ያው እንኳን ደስ አላችሁ ልበላችሁ ብዬ ነው። አብረሽና ሩታ እንኳን ደስ አላችሁ ለዚህ ሰዓት ያደረሳችሁ። እንደው የፈጣሪያችሁ ምስጋና መስጠት እንጂ ምንም የምንል ነገር የለም። እኛም በጣም ደስ የሚል ነገር ነው። ሄርሜላ በቃ እሷም ራሷም ያው ጥያቄ ያቀረበች ሌላ ነገር ምንም በዚህ ሰዓት አዲስ ማግባት ነው ደግሞ አንቺ እንደዚህ እርግዝናሽ እንደዛ ደርሶ እንደዛ እየሆንሽ እናንተ አንድነት ነው አንድ ላይ ሆናችሁ ነው ማየት የምፈልገው ብላ እሷም እንዲህ ሆና አቅርባ በጣም ደስ የሚል ነገር ነው። አብረሽና ሩታ ያው ሩታ ያጀጋግል ሆነ ምንም ሆነ ያው ወጥቶ ነበር ተመልሶ መጣ። ድራማቸውም ከሆነ የእኛም አንዳንዴ ያለ አይደል እንዲህ እንዲህም እያደረጉ ከሆነ ምን እናደርጋለን? ለማንኛውም እንኳን ደስ አላችሁ ልጆቻችሁ። አሁን ባለፈ ማርኬ እንዴት ተጨናነቀ፣ እንዴት እንትን አለ እሷ እናቷ ቤት አቤት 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 አቤት። ደግሞ ዩቱበሮች ትንሽ ነገር ካገኘን በቃ የለም እዛም እዛም እያልን እነሱ ግን ሆነም ቀረም ታረቁ። ያልተባለ አልነበረ፣ ያልተወራ አልነበረም። እዛ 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 እያልን ብዙ ነገር ነው የሚሰማ። ግን ደስታችሁ ደስታችን ነው። ሄርሜላ እሷ ያው በመጀመሪያ እሷም ያው ብዙ ነገር ጠየቃት። እሱ ለምን ትናሽ ያው ልጁ በእሷ እንትን ነበር ይሄ ነገር እንደዚህ አስቸገረሽ ወይ ምናምን ሲል አይ አንዳንዴ እንትን ሲለው እንጂ ምንም ያስቸገረኝ ነገር የለም፣ ቪዲዮ ለመስራት ግን ምንም አልተመቸኝም ነበር አላት። ልጁ እሷ ጋር ነበረ። ያው እሷ ማደራ አንድ ሰው አማና ተጣልቶበት ማንም ሰው ይሄ ነገር ብላችሁ አምናችሁ እንትን ያላችሁበት ሰው አማናውን ጠብቆ ቃሉ አክብሮ እንደዛ እንደሷ ጠብቃ ሲወጣ እንደዛ አደራሽ ያላት ልጁ ያለቀሰ ሲወጣ እንዴት የሆነ ነበረ። አሁን በደስታ እንዲህ አሁን ያው አብረሽ እንክብካቤ ታደርግለታለች ልጁም ሆነ እሱም ሆነ ሩታ ተገናኙ። በሁለታቸው ብዙ ነገር ተብሎ ነበር። ብዙ ነገር ሰው ሆኖ እንዲህ ነው ሰው ተጣላ፣ ሰው እንዲህ ብሎ እንደዚህ ብሎ ያልሆነ ነገር ማውራት ጥሩ አይደለም። አያችሁ ዞረም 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 ደግሞ ዘር ያለው ሰው በትዳር ሆኖ እንደዚህ ብዙ ነገር እንትን ያለ ሰው ያልሆነ ነገር ገብተን እንደዛ ማለት የለም። አሁን እነሱ ገና በአዲስ በፊት ያው ዱባይ ሆኖ ምን ያሉ ነበረ? እዚህ ቦታ ገብቶ ዘና ፈታ እያሉ አብረሽና ሩታ እያያችሁ በመኪናቸው በሚያምር ቦታ የት ይመስላችኋል? ባለፈ እሱ የነበረበት አይታችሁ ነበር። እሱም እያሳየ ነበር አይደል? እኔ እዚህ ቦታ እንደዚህ ተመችቶ እንደዚህ አይቼ ምናምን ብሎ እንትን እያለ ነበር። ግን አሁን እንደዚህ የተመቸ ቦታ ሄዶ ዘና ፈታ እያሉ ነው። እናንተ እንኳን ደስ አላችሁ ብላችሁም ያው የደስታ እንትንም ከፈለጋችሁ ቤታችሁም ሄዳችሁ ቤት ሄዳችሁ እንትን ብትሉ ደስ የሚል ነገር ነው። እነሱ ግን እስኪ ያወቃችሁ ባለፈም አብረሽ እና ሄዶ እንትን ካለ በኋላ ነው እኔ የት ነኝ ቦታውን የምታውቁ አካባቢው ምናምን የምታውቁ ጻፉልኝ ብሎ ነበር። እዛ comment ምንም እያየሁ እንትን ያላችሁ ቦታ አይደለም። አሁንም እነሱ የት ነው ያሉ? የባለፈም እሱ ያለበት ቦታ ይመስላችኋል? ያው ኢትዮጵያ እንደገባ ከሩታ ጋር ሆኖ ያው ሲወጡ ምናምን ዘናፈታ ሲሉ አዲሱ አመት በዓል አንድ ላይ ብሎ በእንደዚህ ነገር ሆኖ ያው prank ነው። አንተ ሂጄ 2 አመት ድረስ አልመጣም፣ በ2 አመት መጥቼ እዘይራችኋለሁ ብላ ብዙ አውርተው ነበር። ነገር ግን ነገሩ ሁሉ prank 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 ሆኗል። ምን ይደረጋል? ተመልሰህ አሁን ማን ከሩታ እንትን ብለህ እኔ ልጁ እንትን ሲለው ጋሼ እንደዚህ አመት ባለ ያው ከኛ ጋር እንዲህ ምናምን እሱም የ15 ቀን ነው ምናምን እንጂ እሄዳለሁ ብሎ አውርቶ ነበር። የኛ የዩቱበሮች prank ካልሆነ የኛ በሆነ ሆነ ነገር ካልሆነ ጥሩ ነገር ነው፣ ቀጥሉበት። ግን እዚህ ሁሉም የተሰራ ሁሉም እማማ ጨቤ በመጨረሻ ነገሮቹ ሁሉ እዚህ ያበቃል ውሸት ነበሩ ስትል ዋል ትቃጣለች አይደል? እንዴት እንዴት እንደሆነች በዛ እንትን ይላል። ያ ሁሌ ጉንፋን ልትሉኝ ነው። ያው ሀገራችን ዝናብ ከሆነ እንዲህ ነው። ወጣችሁ ስትገቡ እያንዳንድ ስትመጪ ምትቀምሺ ነገር ነው፣ ምትቀምሺ መተሽ ምታዪው ነገር ነው። ይሄ ቦታም ገብተሽ ታይዋለሽ። ይሄ ቦታ እናንተ ብቻ የሚያስደስት ቦታ ይሁንላ። ገብታችሁ ምን ብላችሁ የራሱ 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 የሆነ ብዙ ነገር ያስፈልጋል አይደል? ምን ይሆን ነገር ነው? እኔ ምንም ያልተዋጠልኝ ነገር ምን ያልሆነ ነገር ብዙ ነገር አለ። ግን ለምን ይሆን ሰው በያዘው ነገር comment አስቀምጡ። የት ነው እዚህ ቦታስ እናንተ ደርሳችሁ ነው ወይ? ገብታችሁ አይታችሁ ነበር ወይ? አያምርም? ኢትዮጵያ መቼም አልላችሁም፣ ኢትዮጵያም ትሆናለች ብሎ ነበር በፊት እንደ ዱባይ አድርጌ እያንዳንዱ የዱባይ ሰው ወደዚያ ያመጣል። እውነትም አሁን ስንቶቹ ዛሬም ያለኝ ሰው አለ። ወላሂ ዛሬ ኢትዮጵያ ያመጣለች ሴትያ እንደዚህ ብላ እንትን ስትል ያ ረቢ ያው እንትን አብይ ያለው የነበረ ደረሰ ብዬ እንትን አልኩ። ኢትዮጵያ እያንዳንዳችሁ ይመጣሉ ወደዚህ እያሉ እኔ ጉንፋን ይዞኝ ሊባ አልገባሽም ጠፋሽ ምናምን ያላችሁኝ ዙረታ እያላችሁኝ በቃ እሄዳለሁ። እንደዚህ እያያችሁ ነው። ያው መቼ መኪና ውስጥ ማን እንዳለ ምን አታውቁም። በቃ ሁሌ ያው አንዴ ምን ወጣ ስትሉ አንዴ ምን እንትን ስትሉ እንጂ አላህ ይጠብቃችሁ። ከልብ ነው የማመሰግነው። እኔም busy ሁኜ ያው በማታ ማታ አንዳንዴ ከዘየርኳችሁ እንጂ አልሐምዱሊላህ አውቆ ነው የኛ የእናንተ እንትን ሊላችሁ ነው። እመጣለሁ ብላችሁ የምታስቡ የነበረ ሊያስቀር ይሆናል፣ እመጣለሁ ብሎ ያስብ ይሆናል ብሎ እንደዛ ይሆናል። እንደዛ የሚያደርግ ሌላማ ምን አለ ብላችሁ ነው። የራሳቸው ጉዳይ ነው። እነሱ እንደዚህ ያው እንደዛ ያደርጉ ምንም ሳይሆን በሌላ ነገር ስታዩም ሌሎቹ እንደዚህ እንትን እያሉ አብረሽና ሩታ ደስታ ያስደሰታችሁ ኑ ከእነሱ ጋር ቀጥሉ። የፊት ለፊቱ ነው መሰላችሁ የመሀል ነው። ምን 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 ዶልፊ ምናምን ይዘው እንቅስቃሴ እያደረጉ ከእነሱ ጋር ግቡ እናንተ። ሌላ ብዙ እንግዳ አለ ብሎ ነው ይሄ ትልቁ እንትን ዶልፊ ነው ምናምን ይዞ እንትን እያሉ ነው። ሁላችሁም ቶሎ ብላችሁ መድረስ አለ። በእነሱ ድረሱ ድረሱ ድረሱ። እያንዳንድሽ መተሽ ከእነሱ ጋር ኤቱ ጋር ነኝ እኔ ኤቱ ጋር ሁኜ ነው የምታይኝ ሳትይ ደረስ ደረስ እያላችሁ በረስ በረስ እያላችሁ ከእነሱ ጋር እስኪ አቅራብ የሆናችሁ አቅራብ ሆናችሁ እኔ ከእነሱ ጋር እንዴ እንዲህ ያለ ምናምን የምትሉ አሁን ነግራችሁኝ አሁን ስትሄዱም ስትወጡም ይሆናል በቃ አትሉም እንዴ አትሉም? ሰው ምን ብሎ ነው እንደዚህ ነገር ሆኖ እንትን ይለዋል ጭራሽ። እነሱ በፊት ለፊት መኪና ነው፣ ከኋላ ነው። የኋላውማ እናንተ እንግዳ ከመጣችሁ ብሎ ነው እንጂ የራሱ እንትን እያለ ነው እንጂ። እንደው እንደዚህ ጀመራችሁ ጀመራችሁ ብሎ እነሱ ሁሉም ነው ወደ እናንተ ሄዶ ነው እንትን የሚል የነበር። ግን ምን ያደርጋል እነሱ እንደዛ ሆኖ በተለያየ ነገር ሲሄዱ በጣም እንትን ይላችኋል። የራሱ ወደዛ ወሰደ ምን ወሰደ ምን ወሰደ አብረሽ ሁሉም ነገር ጣል አድርጎ ወደዛ ሄዶ የእሷ እንትን እንወቅ እንጂ ማንም ያገባው ሰው የለም አላለም። በቃ እውነቱም ነው። ማንሽም ማንሽም ሰው ያወራል ይላል ይበሉ ብትሉም የነገሩ የምንም ሳይሆን ተገናኘው ምን ልታመጡ ነው እናንተ? እንኳን ደስ አላችሁ ብቻ ማለት አለባችሁ። ነገም ማንም ሰው ተጣርቶ ግን ትምህርት የምትወስዱበት ነገር ብዙ ነገር አለ።
አታውሩ። አሁን ሁሉም ሰው እንትን ሲል ኧረ አብርሽና ሩታ ብዙ ነገር ነው እንትን ያሉ የነበረ፣ እኛ በእነሱማ እንደዚያ እናደርግም ብላችሁ በቃ ሰብር ካደረጋችሁ ሁሉም ነገር እንደዛ ይሆናል ብላችሁ ታስባላችሁ። እኛ በማንም እንትን ሳንል የራሳቸው ነው። ሩታ እንኳን ደስ አለሽ፣ አብረሽ ተመልሼ እሄዳለሁ መቼም አትልም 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 ልጅ አይታ። እሺ አላህ ሀገራችን ሰላም ያድርግልን። በስደት ያላችሁ ለሀገራችሁ ያብቃችሁ። እንደነሱም ተጣርታችሁ ሳይሆን ከመጀመሪያ ፍቅራችሁ እስከ መጨረሻ ጀነተል ፈርዶስ አዱንያ ብላሽ በእስር ቤት እያለን ድረስ ፍቅራችሁ እንዲህ ጥምስ ጥምስ ሳይሆን የዛ ቤታችን ድረስ የተመቻቸው አላህ ይወፍቀን ብላችሁ ዱአ አድርጉ። ባላችሁበት ቦታ ሁሌም ደስታችሁ እንጂ ክፉ ማዳምም ሆነ ምንም ሆነ ምንም ቢደርስ መተው ነው። ለምን መጨረሻውና ሩታና አብረሽ እንዲሆኑ የተገኙበት ብላችሁ መጥፎ ነገር አታውሩ እላችኋለሁ። ሌላ ብሎ ስንት ነገር እንትን ይላል። የሰው ያለው ነገር ዝም ብሎ ነው እንጂ። ሰውማ ብሎ ምንም እንትን የሚለበት ነገር የለም። እነሱ ከሆነ ታረቁ ወደዚህ ሆኖ እኛ ምን ነገር የለም። በቃ በቃ ከአሁን በኋላ እያንዳንድሽ ትምህርት ነው ይሄ። በቃ በጣም በጣም ትምህርት መውሰድ አለብን። እሺ ውዶች፣ እነሱ እንደዚህ ሆኖ እንደዚህ ሆኖ እንትን ብለን በእነሱ ነገር አይታችሁ ደግሞ ሁሌ ወጣ ብሎ ወጣ ወጣ እያላችሁ እንደዛ በሚያምር ቦታ ቦታው ቤቱ ጋር እንደሆነ የአብረሽም የዚህኛም ጻፉልኝ። አብረሽም የት ነበር ብሎ ነው ጻፉልኝ፣ ያወቃችሁ ካለ አለ። እኔም ይሄኛው እስኪ ማን ሚያውቀው ሰው ካለ እዛ ቦታ አይደለም ወይ እዛ ሄደሽ ነው ምናምን በሉኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ።